ሴት ልጅ ለዘር ለፍሬና ለልምላሜ መድረሷን ይገልጽላት ዘንድ የተጠቀመችበት ቃል ስለሆነ እኛም ያን ቃል ተጠቅመን ፕሮጀክት ጽጌ ብለነዋል። በዛም ስንሄድ ገዳም አካባቢ ያሉ መነኮሳትና ሴት እህቶቻችን እንደው በሶ ቆሎ ያስፈልጋቸዋል እንጂ የንጽህና መጠበቂያ ቁሳቁስ ያስፈልጋቸዋል የሚል 75% ኢትዮጵያውያን ሴቶች የንጽህና መጠበቂያ ቁሳቁስ ወይንም የ period ቁሳቁስ አያ
ተመልካቾች እንግዲህ ተመልሼ መጥቻለሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። አሁን እንግዲህ አጠገቤ አንድ የተከበረ እንግዳ ላይ መምህር ፋሲካ ተሾመ ይባላሉ። ከእሳቸው ጋር ቆንጆ ቆይታ አድርጋለሁ። መምህር እንኳን በሰላም መጡ።
እንኳን ደህና ቆየሽኝ ቲጂዬ።
በጣም ደስ ብሎኛል እንግዳዬ ስለሆኑ ኑን እንዳንል በምን ልቀጥል?
አንቱም አንተም ይከብዳል አይደል? በአርባዎቹ ግማሽ ላይ ያለ ሰው።
ከእድሜ አንጻር ሳይሆን ከመምህርናው አንጻር ነው እንጂ ከእድሜ አንጻርማ በእድሜያቸው ስንት አልከኝ? እድሜ ስንት አካባቢ ነው?
እንደው 42 ደርሻለሁ።
ኧረ 42ማ ከሆንክ እኔ እበልጥሃለሁ።
አይ አንድ አራት አፍርቻለሁ።
ኧረ እሰይ እኩል ነን በነገራችን ላይ።
ስለዚህ በቃ በአንቱታው ይቅርና አይሻልም?
በአንተ እንቀጥል እንደሱ እንዲሆን።
የቤተሰብ ጨዋታ ስለሆነ
አይ መምህር ስለተባለ ያው ሰዎችንም እንትን እንዳላረጋቸው ነው በነገራችን ላይ እንጂ ይሄ አንተ አንቱ ሲባል ያለማክበር ሳይሆን ጨዋታውን ይሄ ቤተሰባዊ ለማድረግና ቀረቤታን ለመፍጠር ስለሆነ ሰዎች የሚመለከቱም ሰዎች ቅር እንዳይሰኙ ነው። እንዴት መምህር ሆነው እንደዚህ አላረግሽም፣ እንዴት እንትን እንደዚህ ሆነው እንደዚህ አላረግሽም የሚል ጥያቄ ስለማይ ከዛ አንጻር ነው። ተስማምተናል። በነገራችን ላይ ተመልካቾች ተስማምተን ነው። ኧረ የዛሬ እንግዶች ፍዝዝ ፍዝዝ እያሉብኝ ነው። እስቲ ቆይ እንደገና ወደ በኋላ ላይ የማንቂያ ነገር እናደርግላችኋለን። በድጋሚ እንኳን ደህና መጣ እስቲ ማን እንደሆንክ መምህር፣ ከየት እንደመጣ ከሱ እንተዋወቅና እንቀጥላለን ጨዋታችንን።
እንኳን ደህና ቆየሽኝ። እሺ፣ አመሰግናለሁ ቲጂዬ። እንዳልሽው መምህር ፋሲካ እባላለሁ። መደበኛ ስራዬ መምህርነት አይደለም። አሁን ያው ልጆች ለማሳደግ ለወተትና ዳይፐር የሚሆን ሌላ የቄሳር ስራ አለኝ። የቄሳር ደሞዝ እበላለሁ። ከዛ ውጭ ግን ባለኝ ትርፍ ጊዜ ቤተክርስቲያኒቱ በሰጠችኝ እውቅና መሰረት አንዳንድ ለነፍስ የሚሆኑ አገልግሎቶች ስለምንሰጥ ነው መምህር የሚለውን ማዕረግ የወሰድነው። የመጣሁት ማህበረ ቅዱስ ባስሌዎስ ከሚባል አንድ ማህበር ነው። ማህበረ ቅዱስ ባስሌዎስ የሚሰራቸው ሁለት ፕሮጀክቶችን ከተወዳጇ ቲጂ ጋር ለማስተዋወቅ ነው የመጣነው። ያው መቼስ እንግዳ አይደለው። እንግዳ ደግሞ ሲመጣ በአገልግሉ ቆሎም ጦሮሾም ይዞ ይመጣልና።
ጦሮሾ ምንድን ነው?
ቂጣ ድሮ ከሀገር ቤት ዘመዶቻችን ሲመጡ ከዳቦ ቆሎ ጋር ባገልግል የሆነች ትንሽዬ ትንሽዬ ቂጣ አለች አይደል?
የምትድበለበለው ወይስ ደግሞ ትንሽዬ
እሷ ዳቦ ቆሎ ነች። አዎ እሷ ጦሮሾ ትባላለች። እና እውነት?
ድንግልን አላውቅም ነበር እሱ። በእውነት አዎ ጦሮሾ።
ባየሽ። የት ነው የተወለድሽው ቲጂ?
Well እንግዲህ ይሄ ነገር በአምስት ከፍሎ ማየት ይቻላል።
በቃ ስድስተኛው ላይ እንደርስበታለን። ለጊዜው
ኢትዮጵያ ነው የተወለድኩት።
እንግዲህ እሷን ይዘን መተናል።
እሺ ጦሮሾና ዳቦ ቆሏችንን እንግዲህ ልናየው ነው ማለት ነው።
እናያለን። እስቲ ይቺን ታያታለች ቲጂ።
እሺ።
የመጀመሪያው ይዘን የመጣ ነው ለቲጂ ቤተሰቦች ፕሮጀክት ጽጌ ይባላል። ጽጌ ማለት በግዕዝ አበባ ማለት ነው። ይሄን ቃል ለፕሮጀክታችን ስያሜ የመረጥንበት ምክንያቱ ቤተክርስቲያን ልማደ አንስት የምትገልጽበት ቋንቋ ነው። ሴት ልጅ ለዘር ለፍሬና ለልምላሜ መድረሷን ይገልጽላት ዘንድ የተጠቀመችበት ቃል ስለሆነ እኛም ያን ቃል ተጠቅመን ፕሮጀክት ጽጌ ብለነዋል። በዚህ በፕሮጀክት ጽጌ በገዳማትና በጸበል ስፍራዎች ያሉ መነኮሳትና ሴት እህቶቻችንን የንጽህና መጠበቂያ ቁሳቁስ ድጋፍ እናደርጋለን። እሱ ነው አንደኛው ፕሮጀክታችን። የሁለተኛው ፕሮጀክታችን ፕሮጀክት ደጉ ሳምራዊ ይባላል። ወይንም እኛ ደጉ ሳምራዊ ሚኒስትሪ እንለዋለን። በዚህ ውስጥ በአእምሮ እድገት ውስንነትና የአጥንት መሳሳት ያለባቸው ህጻናት አሉና እነሱ እንደዚሁ ከንጽህና መጠበቂያ ቁሳቁስ ጋርና አልሚ ምግቦችን ድጋፍ ያደርጋልና እነዚህ ፕሮጀክት ላይ የሚሰራ ባስሌዎስ ቅዱስ ባስሌዎስ የሚባል የሶስተኛው መቶ ክፍለ ዘመን ታላቅ አባት ነው። ይሄ የምስራቅና የምዕራብ አብያተ ክርስቲያናት የሆስፒታል concept አባት ይሉታል። በጣም የራሱን ቤት ለበጎ አድራጎት አውሎ ድሆችን እና ጧሪ የሌላቸውን ሰዎች ይረዳ የነበረ ታላቅ አባት ነው እና እሱን ምሳሌ አድርገን የመጣ ነው። ይሄንን እየሰራ ያለ ማህበር ነው።
በጣም አሪፍ።
መቼ ነው የተመሰረተው? የት አካባቢ ይገኛል? ምንስ በመስራት ላይ ይገኛል የሚለው ነገርስ ብናውቅ።
እሺ፣ እግዚአብሔር ይስጥልን። የዛሬ 3 ዓመት ገደማ ነው informally ጉዳዩን ተረድተን የምናውቃቸውን ሰዎች እያሰባሰብን ድጋፍ ማድረግ የጀመርነው። እንደው ብዙ ሰው እኛን ጨምሮ ወደ ገዳም ስንሄድ ገዳም አካባቢ ያሉ መነኮሳትና ሴት እህቶቻችን እንደው በሶ ቆሎ ያስፈልጋቸዋል እንጂ የንጽህና መጠበቂያ ቁሳቁስ ያስፈልጋቸዋል የሚል እምነት አልነበረንም። በአጋጣሚ ዛሬ እኔና አንቺ ይሄን በምናወራበት ሰዓት በዓለም አቀፍ ደረጃ የወር አበባ ቀን ተብሎ ነው የሚታሰበው። በዚህ ቀን WASH United የሚባል መቀመጫውን ጀርመን ያደረገ የ UN መር ተቋም በትግል ከዛሬ 5 ዓመት በፊት፣ በጣም በሚያሳዝን ሁኔታ 5 ዓመት ነው መታሰብ እንኳ ሲጀምርና ብዙ ነገር የለንም። እኛም ስንሄድ እዛ አካባቢ ያሉ ሰዎች ከዚህ ከሚበላ ከሚጠጣ የዘለለ ነገር ያስፈልጋቸዋል የሚል እምነት አልነበረንም። ግን ጉዳዩ ስር የሰደደ ነው። ቲጂ ታውቂያለሽ፣ 75% ኢትዮጵያውያን ሴቶች የንጽህና መጠበቂያ ቁሳቁስ ወይም የ period ቁሳቁስ አያገኙ። በጣም በሚያሳዝን ሁኔታ ይሄ period poverty የሚባል ኢትዮጵያ ውስጥ በከፍተኛ ደረጃ ችግር ነው። ይሄ ደግሞ በገዳማትና በአድባራት እጅግ የከፋ የከፋ ነው።
ሲሆን ደግሞ የከፋ ነው።
አንደኛ ከከተማ በጣም የራቁ ናቸው። ሁለተኛ ችግሩ ራሱ መጣ ብሎ ማውራት ትንሽ አዎ እንደዛ አይነት ደረጃ ነው።
ያደገበት ሁኔታ አለ አይደለ?
አዎ፣ እሱን ችግር መቅረፍ ማለት ብዙ ነገሮችን መመለስ ማለት ነው። ይሄንን አጭር የሆነ ጊዜ ለማለፍ እናቶቻችን ንጽህናው ባልተጠበቀ ቁሳቁስ ይጠቀማሉ። እሱ ራሱን የቻለ ኢንፌክሽን፣ ፈንገስ ብዙ ነገር ያመጣል። ስለዚህ ይሄንን አገዝን ማለት እናቶቻችን ያን ጊዜ በሰላም እንዲያልፉ ማድረግ እንችላለን፣ የእነሱ ምርቃት ይደርሰናል ከሚል ተነስተን ድጋፍ እያደረግን ነው። እዚህ ውስጥ እንግዲህ አርቲስቶች፣ ኢትዮጵያን አርቲስቶች በብዙ መልኩ በዚህ በ charity ስራ ላይ እጃችሁ ቲጂ አንቺን ጨምሮ ረጅም ነው፣ ትደግፋላችሁ። ያው ነፍሶቻችሁም ስስ ስለሆኑ ነው። አንደኛው የማህበረ ባስልዮስ አባል አርቲስት ዳዊት አባተ ነው። በብዙ መልኩ አግዞናል። So እነዚህን አስተባብረን ድጋፍ እናደርጋለን። እስካሁን ወደ 2800 መነኮሳትና ሴት ጸበልተኞችን እየደገፍን ያለ ነው። የአጥንት መሳሳትና የአእምሮ እድገት ውስንነት ያለባቸው 20 ህጻናትን እንረዳለን። ይሄን ይሄን እየሰራን በሶስት ገዳማት ላይ ለጊዜው እየሰራን ነው። አሁን አራተኛና አምስተኛ ጥያቄ መጥቶብናል። ግን ያው የችግሩ ሰፊ ነው። የኛ ደግሞ እጅ አጭር ነው። ጅሩ አርሴማ፣ የጻድቃኔ ማርያም እና ደግሞ አድሬ ኪዳነ ምሕረት ላይ base አድርገን እንሰራለን። እነዚህ ቦታዎች ላይ ነው እየተንቀሳቀስን ያለ ነው።
በጣም አሪፍ። ስለዚህ አሁን እነኚህ ሶስቱ ቦታዎች ላይ እንዴት ነው ከህብረተሰቡ እስከ ተጠቀሙ አሁን እናንተ ጋር ቢቀላቀልና አብረን እንስራ ብሎ ቢሉ እንዴት ነው ከእናንተ ጋር እንደ ድልድይ እንድንሆንም ስለፈለኩኝ እንዴት አድርጎ ከእናንተ ጋር ይገናኝ? በእነኚህ በሶስቱ ቦታዎችስ ላይ ህብረተሰቡ ከእናንተ ጋር በምን መልኩ አብሮ መስራት ይችላል?
እሱን ከመመለስ በፊት ውድ ተመልካቾች ያው እንግዳ ነኝ ያላልኩ፣ እንግዳ ከአገልግሉ የሚገባውን ነገር ይሰጣል አይደለ? ቂጣውንም ጦሮሻውንም ይዞ ይመጣል።
ጦሮሾን በጻፉልኝ እንዳረሰው። እሺ፣
እቺ ነች።
ጦሮሼ ላነብ ነው። ለአርቲስት ትዕግስት ግርማ ጉዳዩ የክብር አባል እንዲሆኑ መጠየቅን ይመለከታል። ማህበራችን ቅዱስ ባስልዮስ የአገልግሎት ማህበር በፕሮጀክት ጽጌ መርሃ ግብሩ በቂ ትኩረት ያላገኙትን በገዳማት የሚኖሩ ሴት መነኮሳትንና ጸበልተኞችን እንዲሁም የአእምሮ እድገትና የአጥንት መሳሳት ያለባቸው ህጻናትን የንጽህና መጠበቂያና የአልሚ ምግብ ድጋፍ እያደረገ የሚገኝ መንፈሳዊ ማህበር ነው። በመሆኑም እርስዎ ከአምላክ የተሰጠው ጥበብ መውደድ እና በህዝብ ዘንድ መታመን ማህበሩ ለሚሰራቸው ስራዎች ትልቅ ጉልበት እንደሚሆን በመታመኑ የክብር አባል እንዲሆኑ በአክብሮት እንጠይቃለን። እስከ ዛሬ ላደረጉት ወደፊትም ለሚያደርጉት በጎ ነገር ሁሉ የእናቶቻችን አምላክ የልቦን ተምኔት ይፈጽም፣ ቤቶን በበረከት ይሙላ። አሜን አሜን በሉ። እናንተም አሜን በሉ። ስለዚህ ምንድን ነው የማደርገው? አሁን ይሄንን እዚህ ውስጥ ነው የምከተው።
መቀበል።
ይህን ተቀብያለሁ። እግዚአብሔር ይስጥልኝ። ቀላል ነገር አይደለም እየተሰጠኝ ያለው። ግን እንግዲህ ችኛዋ ደግሞ ፕሮጀክት ጽጌ ትባላለች። በቀን 10 ብር ለድጋፉ ስለደገፉ እናመሰግናለን። ቅዱስ ባስልዮስ የአገልግሎት ማህበር ለገዳማውያን መነኮሳትና ጸበልተኞች መጽዳት የጽዳት መጠበቂያ ይላል። ስልክ ቁጥራችሁ ልንገራችሁ። እዚህ ላይ ስልክ ቁጥር ተጽፏል። ልንገራችሁ አይደለም? እሺ፣ እዚህ ላይ የተጻፈ ስልክ ቁጥር አለ። 10 ብር በቀን ለእነኚህ ሰዎች ከቤታችን ሆነን ብናስቀምጥ 10 ብር አንዳችን በቀን 10 ብር ወንዶችም ሴቶችም ይመለከተናል። ምክንያቱም ጉዳዩ የጋራችን ስለሆነ ማለት ነው። በቀን 10 ብር ብናስቀምጥ በወር 300 ብር ይመጣል ማለት ነው አይደለ? በወር 300 ብር ለፕሮጀክት ጽጌ ብናስቀምጥ አንድ ሰው 300 ብር በወር ቢሰጥ እንደማለት ነው። እና የምትችሉ ከሆነና በቀን 10 ብር ለነዚህ ሰዎች በወር 300 ብር ለነኚህ መነኮሳት መርዳት እንፈልጋለን፣ ከዚህ ከተቀደሰ ዓላማ ጎን መቆም እንፈልጋለን ለምትሉ ሰዎች ስልክ ቁጥር ልነግራችሁ ነው። ባትሰጡ እንኳን አይዟችሁ ማለት ቀላል ድጋፍ ስላልሆነ በገንዘብ የማይተመን ነውና 0941 29 00 00 አንደኛው ቁጥር ይሄ ነው። ሁለተኛው ቁጥር 0934 67 00 07 ሁለተኛው ቁጥር ነው። ሶስተኛው ጻፉልኝማ 0986 57 34 52 በእነዚህ ቁጥር ደውላችሁ ፕሮጀክት ጽጌን መቀላቀል ትችላላችሁ። ወደ መምህር ልውሰዳችሁ። ይቺ ምን ላርጋት አሁን?
ለአንቺ ስጦታ ነች። ቤትሽ ታስቀምጫታለች። ትዝ ሲልሽ እያስገባሽባት ወሩ ሲደርስ የባንክ account እንለጥፋለን።
መስጠት በጣም አሪፍ። አሁን
በዛ ታስገቢያለሽ።
አሁን ምን እናድርግ መሰል፣ የባንክ account ካላችሁ አሁን ብትነግረኝ፣ አሁን ለእኔ ችግር የለም። እኔ አጠገቤ የኔና መምህር አንተ ስለተገናኘን ይዤ ሄድኩኝ። መምጣት የማይችሉ ሰዎች ግን በወር 300 ብር የሚያስገባት የሚፈልጉ ሰዎች ሊኖሩ ስለሚችሉ ይሄ እኮ ማህበራቶችም ሊኖራሉ። በማህበር የተደራጁ ሰዎች ሲገናኙ ለፕሮጀክት ጽጌ እናስቀምጥ ብሎም እናንተ ጋር መምጣት ሳይጠበቅባቸው ባሉበት እጃቸው ተደራሽ ማድረግ ስለሚቻል account ኦ ታውቀዋለህ? በቃል?
የንግድ፣ አዎ በደንብ። የንግድ ባንክ።
የኢትዮጵያ ንግድ ባንክ።
ንግድ ባንክ 1000 6000
1000። ቀላል ነው። 6000 52 652።
52 652።
1000 6000 52 652 1000 6000 52 652።
ቀላል ቁጥር ነው። 52
በዚህ እጃችሁን ወደ ፕሮጀክት ጽጌ ማድረስ ትችላላችሁ። እንደኔ ይሄ ያልደረሳችሁ ይሄ account ደርሷችኋልና ቆሮሾ ልክ ነኝ?
Of course. ጦሮሾ።
ጦሮሾ። ኧረ ከቆ ውጪ በሉኝ።
ቆሎ በጣም ትወዳለች ቲጂ ማለት።
በጣም ጦሮሾ። ይሄን ጦሮሾ ወደ ቤታችሁ አሁን በተሰጣችሁ account ማምጣት ትችላላችሁ። እኔ እንደ አጋጣሚ ይሄ እድል ስለደረሰኝ ነው። በጣም አሪፍ መምህር፣ እንግዲህ ስለሰጣችሁኝ ኃላፊነት በቅርቡ እንዳልኩ ከኢወትማዎች ጋር እንመጣና እናያችኋለን። የት ቀድመን እንምጣ? እስኪ ከእናንተ እንስማ። የት ብንመጣ አሪፍ ነው ብላችሁ ታስባላችሁ?
ጻድቃኔ ማርያም ብትመጡልን ደስ ይለናል።
ጻድቃኔ ማርያም።
በጻድቃኔ ማርያም አራት የአእምሮ እድገት ውስንነትና የአጥንት መሳሳት ያለባቸው ህጻናት አሉን። አንደኛዋ የ15 ዓመት ልጅ ነች። እንግዲህ ከተወለደች ጊዜ ጀምሮ ነው ይሄ እክል የገጠማት። በጣም የሚያሳዝን ሁኔታ 15 ዓመት እናቷ ትከሻ ላይ ነው ያለችው እና ገሊላ ትባላለች። በጣም የምታሳዝንሽ ሴት ነች። እናቷን እኛ በጣም የሚገርመው የእናቷ ብርታት ነው። 9 ዓመት አካባቢ የሚረዳት ማንም ሰው የለም። አባትም ያው አሁን ማውራት በማይገባን ሁኔታ ብቻ አይረዳትም። እናትየው ግን 9 ዓመት እግዚአብሔርን ደጅ እየጠናች ነው። እኛ መጻጉዕ ነው ምንላት። እግዚአብሔርን ደጅ ትጠናለች። እንግዲህ ምሕረቱ አንድ ቀን ይጎበኛት ይሆናል ብለን ተስፋ እናደርጋለን። እነዚህ የአእምሮ እድገት ውስንነትና የአጥንት መሳሳት ያለባቸው ህጻናት እንደ መደበኛ ህጻናት አይደሉም። ማንኛውንም ምግብ አይመገቡም። በጣም ፈሳሽ የበዛበት ወተት፣ የአጥሚት እህሎች ምናምን ነው የሚመገቡት። በቀን እስከ አምስት ጊዜ ዳይፐር ይቀይራሉ። ስለዚህ አመታዊ ወጪያቸው በጣም ከፍተኛ ነው። አንድ ህጻን ልጅ እስከ 37,622 ብር አካባቢ በአመት ይፈልጋል። ለአንድ መነኩሴ 2800 ብር ነው በአመት የሞደስ፣ ሳሙና፣
እስቲ በወር ስንት ማለት ነው ይሄኛው?
233 ብር አካባቢ ማለት ነው ለአንድ መነኩሴ ወይንም ሴት ጸበልተኛ maximum 300 ብር ነው። 300 ብርና እንግዲህ ቲጂ በጣም ብዙ ወዳጆች እንዳሉሽ እናውቃለን። አንቺም ጋር ደጅ ልንጠና ስንመጣ እንደማናፍርም አምነን የመጣ ነውና አስቸኳይ ድጋፍ አስፈልገውንም ጭምር ነው አንቺ ጋር የመጣ ነው። ክረምቱ ብዙ መንቀሳቀስ የምንችልባቸው አይደለም እና በዚህ ክረምት ህጻናቱም እናቶቻችንና እህቶቻችንም አስቸኳይ ድጋፍ ይፈልጋሉ። አስቸኳይ ድጋፍ ይፈልጋሉ። 900 መነኮሳት እና ሴት ጸበልተኞች የ3 ወር ድጋፍ ይፈልጋሉ። እኛ ክረምት የምንለው ነሐሴ፣ ሐምሌ፣ ነሐሴና መስከረም መጨረሻ ድረስ ነው። ያው ሰኔ ብዙ ክረምት ገና የሚጀምርበት ስለሆነ ስለዚህ ለእነዚህ 20 ህጻናትና 900 መነኮሳት ድጋፍ የሚሆን የቲጂ ወዳጆች በአባይ ቲቪ መስኮት በኩል በሰከላ በር በኩል ድጋፋችሁ አይለየን ነው። ቲጂ ከዛ ፊት ግን እስቲ ይሄ ጉዳይ ከብዙ ሰዎች ጋር ስናወራ ይደነግጣሉ። ገዳም ላይ እንደዚህ አይነት ነገር ተለምዶ ሰምተን አናቅም ይላሉ። እንደው የገዳሙን እንተውና የዛሬ ቀኑም የዓለም አቀፍ የወር አበባ ቀን ተብሎ ስለሚታሰብ ትንሽ ስለሱ ላንሳና ገዳም አካባቢ ያለው ችግርን ማሳያ ይሆነናል። እኔ እንግዲህ እናቱን እንደሚወድ ልጅ፣ እህት እንዳለው ወንድም፣ ሚስቱን በጣም እንደሚወድ አባት፣ ሶስት ደግሞ ቆንጆ የሴት ልጆች እንዳሉት አባት የሴቶች ጉዳይ በጣም concern ያደርገኛል እና እዛ ላይ ነው አተኩሮ የምሰራው በትርፍ ሰዓቴ። ባለፈው አንድ እንግዳሽን ጋብዘሽ ስታወሪ እሰማው ነበር እና በጎ አድራጎት ስራ አብዛኛውን የህይወቴ ክፍል እና የስራ ሰዓቴን ይወስድብኛል ሲልሽ ነበር እና እውነትም እንደዛ ነው። እና ባለቤቴ ወር አበባ ሲመጣ አውቃለሁ፣ ጓደኞቼም እንደዛ ይነግሩናል። ይሄ dysmenorrhea የሚባል አለ በሙያ ቋንቋ፣ ከባድ የሆነ በወር አበባ ወቅት የሚከሰት ህመም። እሱ ሲከሰት በከተማ ወይንም ምቹ በሆነ ሁኔታ ላይ ያሉ ሰዎች ብዙ አማራጮችን ይወስዳሉ። መድኃኒት የሚጠቀሙ አሉ። እንደው ደግሞ ቅንጦት የሆነ ነገር ላውራልሽ ከሆነ እንደ 14 15 አይነት ምግቦች ይባላል። ጥቁር ቸኮሌት፣ አሳ፣ ዶሮ፣ watermelon፣ apple፣ የተልባ ዘይት ቢጠቀሙ ያን ህመም ቀለል ያደርግላቸዋል ይባላል። በገዳም ያሉ መነኮሳትና ሴት ጸበልተኞች እንኳን እነዚህ አይነት ነገሮችን ህመም ማቅለያ ምግቦችን ማግኘት ይቅርና ንጹህ ውሃ እንኳን የማያገኙ ናቸው። በቂ ረፍት እንኳን የማያገኙ ናቸው። ዓለም ላይ የጃፓኖችን ያክል የታደለ የለም ለሴቶች። የዛሬ 71 ዓመት የወር አበባ ረፍት ቀን የሚባል 71 ዓመት በፊት አድርገዋል። ደቡብ ኮሪያ 60 ዓመት አካባቢ ነው። ሌላ በጣም ላናድሽ ትጂ፣ ዛምቢያ ከአፍሪካ የወር አበባ እረፍት ቀን የሰጠች ብቸኛው
ለምን ያህል ቀን የሚሰጣቸው?
ከ2 እስከ 3 ቀን ይሰጣሉ።
ደግሞ እሷ ነች የምታስጨንቀውም ቀን።
በጣም ከባድ ቀን ነው። አሁን ይሄ dysmenorrhea የምንለው የወር አበባ ወቅት የሚመጣ ከባድ ህመም እንዲሁ ዝም ብሎ የሚያልፍ አይደለም። ራድባዋን የሚባል University of Radboud የኔዘርላንድ ያለ አንድ ጥናት ማዕከል አለ፣ አጥንቶት ነበር እና 85% ሴቶች ከባድ የሆነ የሆድ ቁርጠት ይከሰትባቸዋል ከመምጣቱ አንድ ቀንና ከመጣ 2 ቀን ውስጥ። ወደ 77% ሴቶች ከፍተኛ ዝለት እና ድካም ይሰማቸዋል። በጣም ጥቂት ሴቶች ብቻ ነው ይሄን ጊዜ ሳይሰማቸው ማያልፉት። ይሄ ችግር ወደ ገዳም ውሰጂው፣ በቂ ረፍት የለም፣ በቂ ምግብ የለም። እዛ ላይ ነው ደግሞ ያንን የንጽህና መጠበቂያ ቁሳቁስ እጥረት የሚከሰተው። እንዴት እንደምታልፊው አስብ። ይሄንን ችግር ስናስብ ነው እዛ አካባቢ እኔ ሚስቴ እንዴት እንደምታሳልፈው አውቃለሁ፣ እህቶቼም እንዴት ያልፉት እንደነበር አውቃለሁ። ቢያንስ ረፍት መውሰድ ይችላሉ። በጣም የሚያሳዝን ሁኔታ የሕክምና ረፍት sick leave የሚጽፍልሽ ሐኪም እኮ የለም። እሱ ነው የሚያስደነግጠው። መናገር ራሱ ይከብዳል። እንዲህ ምንድን ነው ወንዶችም ይሉሽ አለቃሽም ሊልሽ የሚችለው ልትልሽም የምትችለው እንደዛ ነው። እና ይሄንን መከራ ተቋቁመው ያሉ እናቶቻችን ደግሞ በዚህ ጎን የ period poverty ተጠቂ ሲሆኑ ያሳዝነናል። እሱ የሚያመጣው ደግሞ የጎንዮሽ ጉዳት አለ። ሰው ካጣ ምንም ሊያደርግ አይችልም። ያን ጊዜ ለማሳለፍ የማይገባ ነገር ይጠቀማል። እሱ ደግሞ የሚያመጣው ነገር አለና ይሄንን መቅረፍ ማለት እናቶቻችንን በብዙ መጠን ማገዝ ማለት ነው። ይሄ ማለት ራሳችንን ማገዝ ማለት ነው።
እኔ አምናለው፣ እንደ ማህበራችን ምናለው፣ ዓለም በሁለት አካላት ብቻ ነው የሚቀየረው። አንደኛው በሃይማኖት አባቶች፣ ሁለተኛው በሴቶች። የሃይማኖት አባቶች መንፈሳዊ ስብዕናን ይሰራሉ። ሴት ወይም እናት ደግሞ ትልቁን ሰው ትገነባለች። እነዚህን ስለረሳናቸው ነው አሁን ያለንበት ውጥንቅጥ ውስጥ የገባ ነው እና ማህበረ ባስልዮስ ይሄን ችግር ነው መቅረፍ የሚፈልገውና እዚህ ችግር ላይ ይሰራል። እንዳልነው አርቲስቶች እያገዙን ነው። ዛሬ ደግሞ ቲጂ በጣም ትልቅ እድል ይዘሽልን መጥተናል። ትልቁ የቸገረን ከዚህ ከደጉ ሳምራዊ ሚኒስትሪ ጋር ሕክምና ልንወስዳቸው አሁን ገሊላ ያልንሽ ህፃን 15 ዓመት አልጋ ላይ ነው ያለችው። መቀመጥ አትችልም። ዊልቸር ሰው ሰጥቷት ዊልቸር ላይ መቀመጥ አትችልም። የጀርባ አጥንቷ ከዚህ ወደዚህ ዞሮ መጥቷል። እንደዚህ ይሄኛው የደረት አጥንቷ እንደዚህ ወጥቷል። መተኛት አትችል፣ መቀመጥ አትችል። የእሷ ህመም እናቷ ላይ ጭምር ነው። እናቷ እንቅልፍ አትተኛም፣ ምክንያቱም ሌሊት ሙሉ ስለሚረብሻት ሕክምና ትፈልጋለች። እሷን ከዛ ወደ ከተማ ይዞ መመላለስ በጣም ስቃይ ነው። የተወሰነ ጊዜ በጎ አድራጊ ግለሰቦች ሞክረዋል፣ ገብርኤል ይዘዋት መጥተው ለማሳከም ግን አልተቻለም። በቂ ክትትል እንደዚህ አይነት ናቸው አብዛኞቹ። So የተወደዳችሁ ኢትዮጵያውያን፣ እነዚህን እናቶችና ህጻናት ማገዝ እንደው የህሊና እረፍት ማግኘት ጭምር ነውና እባካችሁ ተባብረን አስቸኳይ የክረምት ድጋፍ ይፈልጋሉና እሱን እናግዛቸው ለማለት ነው። ይሄንን ይመስላል ቲጂ።
በጣም ነው የማመሰግንህ መምህር። እንግዲህ ተመልካቾቼ ከመምህር ጋር የነበረኝ ቆይታ ይህንን ይመስላል። እኔ ግን ዝግጅቴን አልጨረስኩም። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። ተመልሼ እመጣለሁ። መልካም ቆዩልኝ።